በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ዋሙ 88.5 ከተባለው ሬዲዮ ጣቢያ ጋር በወቅታዊ የኢትዮጵያ ጉዳዮች፣ በተለይም የትግራይ ሰራዊት ተቆጣጥሯቸው ከነበሩት የአፋርና አማራ ክልል አካባቢዎች ለቆ በመውጣት ወደ ትግራይ መሬት መመለሱን በተመለከተ ማብራሪያ ሰጥቷል። ጄፍሪ ፌልትማን በማብራሪያቸው የትግራይ መንግስት አዲስ አበባ ከተማን በቅርብ ርቀት ላይ ደርሶ የነበረው ሰራዊቱ ወደ ትግራይ መሬት እንዲመልስ ያስተላለፈው ውሳኔ ለበርካታ ሰላማውያን ዜጎች መገደልና መፈናቀል እንዲሁም በሚሊዮኖች የሚቆጠር የትግራይ ህዝብ ለበርካታ ወራት አስፈላጊውን ሰብአዊ ድጋፍ እንዳይደርሰው ምክንያት የሆነው ደም አፋሳሽ ጦርነት የማብቂያ ጊዜው መድረሱን አመላካች ነው ብለዋል።
It is time now to end this war.
የጦርነቱ ማብቂያ ጊዜ አሁን መሆን አለበት። በጦርነቱ ምክንያት በርካታ ሰላማውያን ዜጎች ተገድለዋል፣ ተፈናቅለዋል። እንዲሁም የሰብአዊ መብት ጥሰቶችና ግፎች ተፈጽሞባቸዋል። በሚሊዮኖች የሚቆጠር የትግራይ ሕዝብም ለበርካታ ወራት አስፈላጊውን ሰብአዊ ድጋፍ አልተዳረሰለትም።
Humanitarian access to millions of people in northern Tigray now for months.
የትግራይ መንግስት ሰራዊቱ ወደ ትግራይ መሬት የመለሰበት ውሳኔ የሀገሪቱ መንግስት ሲጠይቀው የነበረና የአሜሪካ መንግስትን ፍላጎት እንደሆነ የገለጹት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን፣ ውሳኔው ግጭቱ ለማስቆምና ወደ ድርድር ምዕራፍ ለማምራት እንዲሁም ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ያለ ገደብ እንዲደርሳቸው በር የሚከፍት ውሳኔ ነው ብለውታል።
The Tigrayan Defense Forces, these are the forces that moved within 200 kilometers of Addis Ababa, the capital of Ethiopia, a few weeks ago.
የትግራይ ሰራዊት ከቅርብ ሳምንታት በፊት በነበረው ግስጋሴ የሀገሪቱ ዋና ከተማ አዲስ አበባን በ200 ኪሎ ሜትር አቅራቢያ የደረሰ ሰራዊት ነው። ይህ ሰራዊት ነው ታዲያ በራሱ ውሳኔ መሰረት ወደ ትግራይ መሬት የተመለሰው። ውሳኔው የሀገሪቱ መንግስት ሲጠይቀው የነበረ ነው። የአሜሪካ መንግስትም ፍላጎት ነበር። ውሳኔው ግጭቱ ለማስቆምና ወደ ድርድር ምዕራፍ ለማምራት ምክንያት መሆን ይገባዋል። ከዚህ በተጨማሪም የሰብአዊ ጥሰቱን ለማስቆምና ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ካለገደብ ምግብ፣ መድኃኒት፣ ነዳጅና ጥሬ ገንዘብ የመሳሰሉት እንዲደርሳቸው በር የሚከፍት ውሳኔ ነው።
To those who need food, medicine, fuel, cash, etc.
በአፍሪካ ቀንድ የአሜሪካ ልዩ መልእክተኛው ጄፍሪ ፌልትማን የትግራይ መንግስት ሰራዊቱን የመለሰበት ውሳኔ በእርግጥም ደም አፋሳሹ ጦርነት ማብቂያ እንዲኖረው የሚያስችል እውነት አለው ሲሉም በአጽንኦት ተናግረዋል።
So right now, that's what we are pushing for, is to push for
በዚህ ወቅት እየገፋንበት ያለው እውነታ የትግራይ ሰራዊት ወደ ትግራይ የተመለሰው ጦርነቱን እንዲያበቃ ነው።
Tigray to end this war.
የትግራይ መንግስት ውሳኔ ለሰላም ያለውን ቁርጠኝነት ያሳየና ደም አፋሳሽ ጦርነቱ በጠረጴዛ ዙሪያ ፖለቲካዊ መፍትሄ ላይ ለመድረስ እድል የሚሰጥ ቢሆንም፣ ከወደ ፋሽስቶቹ ቡድን ግን እርስ በርሳቸው የሚጣረሱ መግለጫዎች በማውጣት የተለመደው የማጭበርበር ስራቸው ከማስቀጠል ውጪ ለቀረበው የሰላም አማራጭ በጎ ምላሽ እስካሁን አላንጸባረቁም። በዚህም የፋሽስቱ ቡድን ለሰላም ያለውን ዝግጁነት በብዙዎች ዘንድ እያስተቸው ይገኛል።